ከዚህ ካለንበት አሁናዊ ችግርና ሁኔታ ስብራት ሊያወጣን የሚችለው ብቸኛው መንገድ መደመር ነው። መገስገሻ መንገዳችን መደመር ነው። ለምንድን ነው መደመር ብቸኛ አማራጭ የሚሆነው? ሌሎች አማራጮች ለምን ሊታዩ አይችሉም? የሰው ልጅ ፍላጎት ማሟላት፣ የሰው ልጅ የማያቋርጥ ጎደሎን መሙላት በቀላሉ የሚከወን ነገር አይደለም። ጉድለት ለአንደኛው ጥያቄ ምላሽ ሲሰጥ የሚመለስ ጉዳይ አይደለም። አዲስ ጎደሎ አለ። የሰው ልጅ ፍላጎትን ለማሟላት፣ ይሄንን ውስብስብ ችግር ለማሟላት በተናጠል የምናደርገው ጉዞ አያዋጣም ነው። የፍላጎት መጓደልን፣ የገጠመን የህልውና አደጋ በዘላቂነት መሻገር የሚያስችለው ጉልበት፣ አቅም፣ ሀሳብ፣ ሀብት ሰብሰብ ያለ እንደሆነ ነው። የህዝብ ጥያቄ መቆሚያ የለውም። በየቀኑ ጥያቄዎች አሉ። ስብራቶቻችን ሰፊ ናቸው፣ የቆዩ ናቸው፣ ስር የሰደዱ ናቸው። የለውጥ ፍኖት መቀየሳችን ብቻ ምላሽ አያመጣም። በመደመር፣ በመደጋገፍ፣ ከቅናት፣ ከሴራ፣ መልካም ነገር አይቶ ካለማድነቅ በሽታ ካልተፈወስን በስተቀረ የምናልመውን ሁለንተናዊ ብልጽግና አናመጣም። ሁሉም ለብልጽግና መትጋት ያለበት፣ ለለውጥ ለመሻሻል መትጋት ያለበት ለራሱ ብቻ ሳይሆን ለልጆቹም ጭምር። ይሄ የመደመር ቀመር በቀለለ መንገድ እሳቤውን ለመገንዘብ፣ መደመር የአንድ ጊዜ የተናጠል ውጤት አይደለም፣ የተሰናሰለ የተሳሰረ ነው። ከዚህ ቀደም እንዳየነው መሰብሰብ፣ ማከማቸት፣ ማካበት። የምንሰበስበው አሁን የተበተነን ሀብት ነው። ሰብሰብ የምናደርገው ከየጥሻው ዛሬን ያመላክታል መሰብሰብ። ማከማቸት ሲወርድ ሲዋረድ ከቤተሰብ፣ ከዘር፣ ከሀገር እየወረደ የመጣን ነገር ትናንሽ ጥሪቶች ካሉ እነሱን እያከማቹ እየደመሩ መሄድ ነው። ሶስተኛው ማካበት ግን ለነገ ነው። ወረት ለልጆች የሚሸጋገር፣ ለልጆቼ እንኳን ቤት ሰርቼላቸዋለሁ፣ ብሞትም ቤቴን ሽጠው ተካፍለው ይኖራሉ። ለልጆቼ እችን ታክል አስቀምጬላቸዋለሁ ይላል ሰው ሁሉ። ልጆች እኮ ወልዳችኋል፣ አሳድጋችኋል፣ ምን አገባችሁ? የነሱን ሀብት መፍጠር የነሱ ጉዳይ ብቻ ከሆነ ግን አይደለም። አንድ ግለሰብ ለልጁ ካላሰበ፣ ለቤተሰብ ካላሰበ፣ ለሰፈር ካላሰበ፣ ለሀገር ካላሰበ፣ ቅድም እንዳነሳ ነው በዕዳ በስብራት የተሞላ ሀገር ልጆች ከተረከቡ ኑሯቸው እንደኛ በመከራ የተሞላ ይሆናል፣ በችግር የተሞላ ይሆናል። ትናንትን ሳናንጠባጥብ፣ ዛሬን ሳናንጠባጥብ፣ ነገን ታሳቢ እያደረግን መሄድ ማለት ነው መደመር ማለት። ሁሉም ተግባሮቻችን የሚያሳዩት ትናንትናን የማፍረስ አጀንዳ መደመር የለውም። ከትናንትና ውስጥ መልካም ነገር አጉልቶ ማውጣት ነው የሚፈልገው። በትናንትና እያላዘነ መኖርም መደመር አይፈልግም። ከትናንትና መልካም ወስዶ ዛሬ ሰርቶ እጅግ የላቀውን ማሸጋገር ነው የሚያስበው። ይህንን ቀመር ካየን በኋላ በምን መስተጋብር ነው የምንሰራው ያልን እንደሆነ ሁኔታችን ስለሚለያይ መደመር የሚሰራው በፈቃድና በሚዛን ነው። የሰዎችን free will፣ የሰዎችን ፈቃድ ይቀበላል። ፈቃድ ቋሚ አይደለም። አንድ ሰው የ5 ዓመት የ3 ዓመት ዕድሜ እያለው፣ የ5 ዓመት ዕድሜ እያለው፣ የ10 የ20 ዓመት ዕድሜ እያለው will ኡ አንድ አይደለም። በህፃንነት ወራት will አለው ሰው ወተት ጡጦ ይፈልጋል፣ ጡት ይፈልጋል። የሚያስፈጽመው በማልቀስ ነው።
ያለቅሳል፣ ፈቃዱ እንዲሟላ ይጠይቃል። እያደገ ሲሄድ መጠየቅ ሊሆን ይችላል፣ ማልቀስ ቀርቶ። እያደገ ሲሄድ መስራት ሊሆን ይችላል፣ ፍላጎቱን ለመመለስ። ግን will አለው። መገንዘብ ያለብን ነገር ያ will sovereign አይደለም። ሰው ፍቃድ አለው ሲባል 100% በሱ ቁጥጥር ስር ያለ ማለት አይደለም። Limit አለው። የሰውን ፈቃድ ግን የሚቀበል ነው መደመር። በመፈቃቀድ ላይ የተመሰረተ፣ በትብብርና ፉክክር ሚዛን ላይ የተመሰረተ። ትብብር ብቻ ከሆነ ስንፍናን ያመጣል። በቸገረን ሁሉ አምጣ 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 ብለን ከተሟላልን ሰው አይጥርም፣ አይፈጥርም። ትብብር የሚያስፈልግባቸውም በሚዛኑ መጠቀም፣ ፉክክር የሚያስፈልግባቸው ደግሞ በሚዛን መጠቀም። ፉክክር ብቻ ከሆነ ጠበኝነት ያመጣል። ሁሌ competition ሽሚያ ስለሆነ ሚዛን መጠበቅ ይላል መደመር። በመተባበርና በመወዳደር መካከል ያለው ሚዛን ጠብቀን ስንሄድ እየፈጠርን እየፈጠን ችግሮቻችንን እየፈታን ወደምንፈልገው ሙላት እናድጋለን ማለት ነው። አንድ ሰው የሆነ የሚመኘው ሙላት ከሌለ መኖር ትርጉም የለውም፣ ትርጉም የለውም። ነገ ተምሬ፣ ነገ አግብቼ፣ ከነገ ወዲያ ወልጄ፣ ቤት ሰርቼ፣ እንደዚህ ሆኜ የሚል በየቀኑ የሚያጓጓው እንዲህ ጧት ጧት ከእንቅልፉ እንዲነሳ የሚያተጋው ኃይል ከሌለ እንደዚሁ እየበላ እየተኛ መኖር ትርጉም የለውም፣ ትርጉም የለውም። ወደሚመኘው ሙላት ለማደግ ከራስ የሚሻገር ደግሞ ከሆነ የወልን ለመመለስ የሚፍጨረጨር መሆን አለበት። ይሄ ፈቃድና ሚዛን የሚባለው ጉዳይ በዚህ ስዕል እንደምታዩት እነዚህ የተደመሩ ድንጋዮች ከፍ ብለዋል። ግን በዚህ በኩል አራት ነው፣ እዚህ ጋር ሁለት ነው፣ እዚህ ጋር ሶስት ነው። በዚህ ጋር ያለው ቁጥርና በዚህ ጋር ያለው ቁጥርም ይለያያል። አሁን ይሄ አራቱ ትክክል አይደለም፣ አራት አይቻልም፣ ሶስት ብቻ ነው መሆን ብሎ ይሄንን ቢያነሳ ይፈርሳሉ። እሺ ሶስቱን እቀበላለሁ፣ ሁለት ግን አልቀበልም ቢልና ይሄ ቢነሳ ይበተናሉ። ፍቃድ የሚያስፈልገው አንተ የያዝከው ቁጥር ከፍ ያለ ቢሆን፣ አንተ የያዝከው ነገር ከአንደኛው ሻል ያለ ቢሆን ያ ያነሰውንም መደመርህ ይበልጥ ያሳድግሃል እንጂ አይቀንስህም ማለት ነው። ለምሳሌ ኦሮሞና አማራ በጣም ብዙዎች ናችሁ። ሀረሪ ቢጨመር ግን more ታድጋላችሁ እንጂ አታንሱም ማለት ነው። More ለማደግ የግድ የኔ ቁጥር ካላመጣህ፣ እንደኔ ሀብታም ካልሆንክ ሳይሆን ያለህን ይዘህ ከኔ ጋር ብትሰናሰል ሁለታችንም ከነበርንበት ከፍ እንላለን ማለት ነው። ከሰፈር ተሻጋሪ ያልሆነ እሳቤ ሊቀበል አይችልም። የሚያዋጣው እሳቤ ግን ይሄ ነው። ለማን? ለሁሉም። ከዚህ መንገድ ውጪ የምናስበውን ብልጽግና እናረጋግጥም። ስንቆራቆስ ስንገዳደር መኖር እንችላለን። የወል የሆነ transformed ሀገር፣ የተቀየረ ማንነትና ግለሰብ ከፈለግን ያለው ምርጫ ያለንን አዋተን ሰብሰብ ብለን ተጋግዘን ፉክክርና ትብብርን balance አድርገን መሄድ ብቻ ነው። የባለቤትና የጎረቤት አይነት እሳቤ ካለ አይሆንም። ይሄ መስተጋብሩ ነው። አስፈላጊነቱስ ያላችሁ እንደሆነ የሰው ልጅ ፍላጎት ውስብስብ፣ የተቆላለፈ፣ አንዱ ሲመለስ አዲስ ጥያቄ የሚፈጥር እጅግ አድካሚ ነገር ነው። አይቆምም። ይህን ውስብስብ ችግር እኛ ባለን ውስን አቅምና ሀብት ልንፈታው አንችልም። ሰብሰብ ማለት ይጠይቃል። ለምሳሌ Green Legacy ን ብቻ ቅድም አንስቼዋለሁ፣ ደግሜ ላንሳው። ኢትዮጵያ እንደነ ህንድ እንደነ ቻይና ትላልቅ ህዝብ ካላቸው ሀገራት ጭምር ተወዳድራ ትልቁን afforestation እያከናወነች ነው። ለዚህም ዓለም አቀፍ እውቅና አግኝታበታለች። ይሄ እንደ ድሮ የሚያከራክር ጉዳይ አይደለም። ዓለም አምኖ እውቅና ሰጥቶበታል። ይሄ የሆነው በተናጠል ጥረት ሳይሆን በተሰባሰበ በተደመረ ጥረት ነው። በጉልበትም በገንዘብም፣ በስንዴውም፣ በመንገዱም፣ በቱሪዝሙም ይሄው ነው የሚያዋጣው። ለምሳሌ ስንዴ ላይ ስንዴ ስናመርት ታስታውሳላችሁ። ምን ያደርጋል ምን አያደርግም፣ በጣም በጣም በርካታ issue ዎች ነበሩ። በቅርቡም ከድርቅ ጋር የሚያያዝ ሰፋፊ ፖለቲካዎች አሉ። የፖለቲካው እሳቤ በቀላሉ ላንሳላችሁ ለግንዛቤ እንዲሆናችሁ። ከ4 ወር፣ 5 ወር፣ 6 ወር በፊት ዩኤስኤድ ከአሁን በኋላ ለኢትዮጵያ የምሰጠው እርዳታ ከመንግስት ጋር የተገናኘ አይደለም። ለፈለግኩት ሰው ራሴ ለይቼ እሰጣለሁኝ። መርጬ ከፈለኩ ለሆነ ክልል ብቻ፣ ለሆነ ወረዳ ብቻ፣ ለሆነ ቤተሰብ ብቻ፣ መንግስት እንዳይገባብኝ አለ። እኛ ደግሞ እንዴ እስካሁን እኮ ከደርግም ከኢህአዴግም ጋር ስትሰሩ ነበር ከመንግስት ጋር። መንግስት የማያውቀውን ነገር እናንተ ቀጥታ ሄዳችሁ ስንዴ የምታከፋፍሉ ከሆነ እነዛን ሰዎች መንግስት ሊያዛቸው አይችልም። ሁለት መንግስት ልንሆን ነው አንድ ሀገር ውስጥ። ልየታውም ደግሞ fair ላይሆን ይችላል። ታዳላላችሁ። አብረን እንለይ፣ አብረን እናድል፣ ችግር ካለ ግን የሚፈታበት መንገድ እናበጅ አልናቸው። እስካሁን ኢትዮጵያ ውስጥ አልሰራም። ብዙ ሀገራትም ዩኤስኤድ የሚያከፋፍለው ከመንግስት ጋር ነው። እኛ ጋር አይቻልም በግላችን አሉ። 4 ወር፣ 5 ወር፣ 6 ወር ተጨቃጨቅን። እሺ ለጊዜው እናየዋለን፣ አብረን እንጀምር አሉ። ወር አልፈጀባቸውም። ድርቅ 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 ብለው አስፋፉት። እንደዚህ አይነት ውስብስብ ነገር ነው ያለው። ውስብስብ ዓለም፣ ውስብስብ ችግር ስለሆነ በተናጠል አንወጣው። መደመር አንዳንዴ ይሻገራል፣ ከሀገርም የግድ ያስፈልጋል። ምክንያቱም ውስብስብ ዓለም ነው ያለው። የሌሎች እገዛና ትብብር ካልታከለ በስተቀረ እንደዚህ አይነት ውስብስብ ችግር ልንፈታ አንችልም። ችግሩ የብቸኝነት ጉድለት ያስከትላል። ያ ብቸኝነት ደግሞ ሁሉን አልቦ ሁሉም ማይሳካለት ያደርገናል። የብቸኝነት ጉድለት ሚዛን አስቶን የመነጠል አደጋ የሚያመጣውን ችግር እንዳያመጣ ነው በመደመር መከሰት የሚያስፈልገው። የአቅም ውስንነት ይፈታል። የህልውና አደጋን እንድንከላከል ያደርጋል። መስተጋብር ይፈጥራል። በዚህ ውስጥ በጎደለን ሞልተን ጉልበት አግኝተን እንዘልቃለን። ያ ካልሆነ በብቻ አንችልም። ክሱትነት ማለት መደመር መደመር አይደለም። አንድ ሲደመር አንድ ሁለት ማለት አይደለም። አንድ ልብና አንድ ሳምባ በደረቁ ሲደመሩ አንድ ልብና አንድ ሳምባ ናቸው። በመደመር ህግጋት ግን አንድ ልብና አንድ ሳምባ እየተናበበ function ሲያደርግ ማለት ነው። እየተናበበ ስራውን ሲሰራ ማለት ነው። ስራውን ካልሰራ ህይወት የለም። መደመር ውስጥ ህይወት አለ። ለምሳሌ ሁለት ሰው በጋራ ሲሄድ አይፈራም ማለት አዲስ ክላሽ አዲስ መድፍ አለ ማለት አይደለም። የአንደኛው energy ለአንደኛው እየሆነው አይዞህ አይዞህ እየተባባሉ ይሻገራሉ ማለት ነው። Just ሁለት ብቻ አይደሉም፣ ከሁለት በላይ ናቸው። የሚወራረሱት አቅም ስላለ ይህንን ክሱትነት በጣም በቀለለ መንገድ መገንዘብ የሚቻለው ከትንሽነት ወደ ታላቅነት የሚደረግ ሽግግር መደመርን demand ያደርጋል። ከድህነት ወደ ብልጽግና፣ ከእጦት፣ ከእርዛት፣ ከችግር የመውጫው መንገድ ውስብስብ በሆነው ዓለም መሰብሰብ ነው። ጥቃቅን የሆኑ ነገሮች ሲደመሩ ይገዝፋሉ። በቀላል መርህ፣ በጣም simple በሚባል principle በመደመር ውስብስብ ችግር ይፈታል። ለምሳሌ ጉንዳን። ጉንዳን በጣም ትንሽ፣ ጉልበት የሌለው፣ አቅሙ ውስን ነው። ጉንዳኖች ግን አንበሳ ይገላሉ፣ ሰው ይገላሉ ሲደመሩ። ቀላል ነው principle ኡ፣ መሰናሰል ነው። በጋራ ሆኖ ያንን ችግር መጋፈጥ ነው። አንድ ጉንዳን ማድረግ ተስኖት ይሞታል። ጉንዳኖች ግን በጋራ ይገላሉ። በእኛም ሁኔታ ይህንን ነገር ማየት በእጅጉ ያስፈልጋል። ለምሳሌ መደመርን ከመደመር ለይታችሁ እንድታዩ፣ አድዋ ከጫፍ ጫፍ ኢትዮጵያውያን በጋራ ባይተሙ ኖሮ ድሉ አይመጣም። በጋራ ስለቆሙ ነው ያሸነፉት።
የምንከሰተው ስላለን ስለተረፈን ሳይሆን ያለን ውስንነት በፍቃድ እና በሚዛን ለመስጠት ዝግጁ ስንሆን የሚፈጠር ነገር ነው። የመደመር ቀላሉ መሰረታዊ እሳቤ ABC ያልነው ነው። አንደኛው activation ወይም ተነሳሽነት ነው። ለዛ ጉዳይ እራሱ የተነሳሳ ሰው መሆን አለበት። Balanced መሆን አለበት። የራሱና የጓደኛውን፣ የክልሉና የሌላውን ክልል ፍላጎት በሚዛን የሚያይ መሆን አለበት። ለጋራ ግብ የሚሰራ መሆን አለበት። Common goal ሶስተኛው C ው። መደመር በሰዎች ፍቃድ ላይ የተመሰረተ ነው ካልን የሰዎች ፍቃድ በገዛ ማንነቱ ተነሳሽ ካልሆነ በስተቀረ በሕግና በጉልበት ብቻ ልናሰራው አንችልም። ዘላቂ አብሮነት፣ ትብብር ሊፈጠር የሚችለው የጋራ ግብ ደግሞ ሲኖር ነው። በጋራ ግብ ከሌለን በውድድር ብቻ የምናስበውን ነገር ልናሳካ አንችልም። አምዶቹ ከዚህ ቀደም ያየናቸው the six S የሚባሉት ዋነኛ አምዶች ናቸው። Synoptic ማለት እይታን የሚያሰፋ ልኬት፣ የእይታ ስፋትና ልኬት ማለት ነው። Symbiosis ማለት ህልውናዊ አብሮነትና ተደጋጋፊነት ማለት ነው። ህልው ለመሆን መደጋገፍ፣ ጥቃትን ለመከላከል መደጋገፍ፣ ካለንበት መከራ ለመሻገር መደጋገፍ ያስፈልጋል ማለት ነው። Synergy የጋራ ጥረትና የኃይል ብዜት ነው። ኃይል ማባዛት በ military ም በሌላውም productive sector ይሰራል። Synchrony የምንለው ተሳላጭነትና የጥምረት ፍሰት ነው። System ስርዓታዊ ተግባቦትና የአሰራር ሂደት ነው። እነዚህ ሁሉ ወሳኝ ወሳኝ አምዶች ናቸው። ስድስተኛው symmetry ነው። Symmetry መዋቅራዊ ተናባቢነትና ስምረት ማለት ነው። ከላይ የሚወርድ ሐሳብ ሳይቸገር ሲፈስ ማለት ነው። እነዚህ የመደመር አምዶች ያልናቸው the six S ይከናወኑ ዘንድ ልንከላከላቸው የሚገቡ the three A የሚባሉ እንቅፋቶች አሉ። አሁን በየቀኑ እየገጠሙ ነው ያሉ። The three A የሚባሉ እንቅፋቶችን ነቅሰን አውጥተን ተግባብተን ከሄድን እነዚህ ስድስት አምዶች በቀላሉ ይሳካሉ። የመጀመሪያው እንቅፋት ቅድም symmetry ያልነውን፣ መዋቅራዊ ተናባቢነትና ስምረት ያልነውን asymmetry ከሆነ እንቅፋት ነው። የመጀመሪያው A asymmetry ማለት በፉክክር መዛባት፣ በፉክክር ሂደት መዛባት ማለት ነው። መሰናሰል፣ መናበብ ያለበትን፣ ሰምሮ መጓዝ ያለበትን ጉዳይ ስንፎካከር ማበላሸት ማለት ነው። Asymmetry አንደኛው እንቅፋት። ሁለተኛው abortion፣ መጨንገፍ፣ የስራ ሂደት፣ የፕሮጀክት፣ የትልሞች ጭንገፋ። ጭንገፋ ሁለተኛው የመደመር አምድ ከፍተኛ እንቅፋት ነው። ቀጣይነትን የሚያስቀር ማለት ነው። ሶስተኛው A antagonism ነው፣ መጠፋፋት፣ የተሰራን ሁሉ ማጥላላት፣ መልካምን ነገር ሁሉ ማጠልሸት፣ ከተጻፈው ውጭ ማንበብ፣ ከተነገረ ውጭ መተርጎም፣ ለጥፋት፣ ለ protest፣ ለ conflict በር ከፋች የሆነ መንገድ መከተል። ስድስቱን S ዋና ዋና አምዶቻችን እንዳንተገብር የሚያደርጉን ሶስቱን A ዎች እንቅፋቶች asymmetry ን፣ abortion ን፣ antagonism እነዚህን በየቀኑ እያረቅን ከሄድን የመደመር ትሩፋት በቀላሉ ሊታይ ይችላል። ምን አየን? መነሻዎቻችን፣ ስብራቶቻችን አየን። የምንጓዝበት መንገድ መደመር፣ መሰናሰል፣ መተሳሰር አለበት፣ መደጋገፍ አለብን አልን። አሁን መደመርን ሰው ወደ ግራ ወደ ቀኝ ስለተረጎመው መደመር መደመርነቱን የሚያጣ እንዳይመስላችሁ። መደመር ተነግሯል፣ መደመር ተጽፏል፣ መደመር ተሰርቷል። የሚመዝነው ታሪክ ነው። ማንም ቢመጣ ከመደመር መንገድ ውጪ ለአንድ ሳምንት ኢትዮጵያን ወደፊት ወደ ኋላ መውሰድ አይችልም። አልቋል ያ ዘመን። አሁን ያለው ምርጫ አክብሮ ተከባብሮ ተደምሮ አብሮ መጓዝ ብቻ ነው። ይህን ዛሬ አያዋጣኝም ቢልም አማራጭ ሀሳብ እያመጣ አይደለም። በምን መንገድ ነው ታዲያ ሰላምን አረጋግጠ ልማት የምታመጣው ችግር የምትፈታው ብትለው መንገድ የለውም። ይሄ መገስገሻ መንገዳችን ነው። መዳረሻችንስ ምንድን ነው? በዚህ መንገድ ተጉዘን የት ነው የምንደርሰው? የምንደርሰው ወደ ሁለንተናዊ ብልጽግና ነው። የተለወጠ ሀገር፣ የተለወጠ ሰው ወደምናይበት። መለወጥ ማለት በምግብ፣ በልብስ፣ በንግግር፣ ወጥቶ መግባት፣ በመስራት ብቻ ሳይሆን በመከባበርና የአብሮነትን ጸጋ በማጎልበትም ጭምር የሰለጠነ ሲቪል የሆነ ግለሰብ በዚያ የሚመራ ማህበረሰብ ስንፈጥር፣ ትውልድን መቅረጽና ፍላጎትን ማሟላት ስንችል፣ ካልተቀረጸ አይሆንም። የመጻኢውን ትውልድ ጥቅም ማስጠበቅ ስንችል፣ እኔን አያገባኝም ነገን ነገ ይጭነቀው ካልን አይሆንም። ለነገ ዛሬ መልካም ዘር ካልዘራን፣ እሴት በማስረጽ ዘላቂ ሀሴት መፍጠር ስንችል፣ ዘላቂ ሀሴት ቅድም የሰው ልጅ በየዕለቱ ደስተኛ ሆኖ መኖር እንዲችል የሚያስችል ነገር መፍጠር አለብን የሚለው እሳቤ በብዙ እሴት ግንባታዎች የሚፈጠር በመሆኑ መዳረሻችን ብልጽግና ነው። ያንን ለማድረግ የምንፈልገው ትውልድ ምን አይነት ነው? የትኛው ትውልድ ነው ይህንን ነገር የሚያመጣው? አንድ፣ ብዝሃነትን የሚቀበል፣ ብዙ መሆን አንድ ለመሆን እንቅፋት አይደለም ብሎ የሚያምን መሆን አለበት። ብዝሃነትና አንድነት ጋር የማይቸገር፣ በቃ ምንም ምርጫ የለም። ኢትዮጵያ ውስጥ ብዙ ቋንቋ፣ ብዙ ባህል፣ ብዙ እምነት አለ። ጥሬ ሀቅ ነው፣ ነባራዊ ሀቅ ነው የሚቀበል። ሁሉም ክብር ይፈልጋል፣ ነፃ መሆን ይፈልጋል፣ ራሱን መምራት ይፈልጋል ብሎ የሚያምን፣ በዚህ የማይቸገር ትውልድ መሆን አለበት። ሁለተኛው ውበትን የሚያደንቅ፣ aesthetic የሚገባው። መቼም ከእናንተ መካከል ውጭ ሀገር ሄዶ ጥሩ ህንጻ ሲያይ፣ ጥሩ መንገድ ሲያይ፣ green environment ሲያይ የማይደመም ሰው የለም። ያ የተደመመውን ነገር አገሩ ላይ ማየት ግን መቅናት አለበት። ለምን እኛስ ማለት አለበት። ምርጥ ነገር አይተህ ቀንተህ ያንን ምርጥ ነገር ለማህበረሰቤ ለህዝቤ የሚል ጉልበት ከውስጥህ እንዲወጣ ማድረግ አለብህ። ሶስተኛ ተሻጋሪ ምናብ፣ የምንጀምራቸው ጉዳዮች አሁን ዛሬ በእኛ እንኳ ባያልቁ ትውልድ ይጨርሳቸዋል የሚል ከዛሬ ያለፈ መልካም እይታና የ imagination power ያለው መሆን አለበት ትውልዱ። አራተኛ መልከ ብዙ አርበኛ፣ ሲማር ብርቱ፣ ሲያነብ ብርቱ፣ ሲያርስ ብርቱ። አርበኝነት በስራ፣ አርበኝነት በመማር፣ አርበኝነት በመልካምነት፣ በመስጠት፣ በመካፈል፣ በመውደድ የሚገለጥ መሆን አለበት። አራተኛው የሐሳብ ልዕልና ነው። የሐሳብ ልዕልና ስንል አሁን መደመር ከሐሳቦች ሁሉ የላቀ፣ ሀገርኛ፣ ለኢትዮጵያ የሚጠቅም፣ ከዛ የሚሻገር እያልን ነው። መደመር አይረባም የሚሉ ሰዎች በራሳቸው ቋንቋና መንገድ ይናገራሉ እንጂ በእኛ እሳቤ ውስጥ አንድም ቦታ አንድ አረፍተ ነገር ወስደው ይሄ ነገር ኢትዮጵያን ስለማይፈይድ በዚህ ይተካ የሚል ሰው አልገጠመኝም። ያጥላላል እንጂ አማራጭ ሀሳብ አያመጣም። ያራክሳል እንጂ ሰርቶ አያሳይም። እኛ በመደመራችን ምክንያት በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ 14 ሚሊየን ያለው አባላት ያለው ፓርቲ መፍጠር ችለናል። ባንደመር አንችልም። 14 ሚሊየን የተሟላ ብልጽግና እንዲሆን ገና ትጋት ይፈልጋል፣ ስራ ይፈልጋል። የሐሳብ ልዕልናና ጥራት የሚይዝ መሆን አለበት ትውልዱ። አራተኛው ሰብአዊ ክብር፣ ሰው የሚያከብር ራሱን የሚያከብር፣ አልፎ ክፋትን የሚደግስ፣ ክፋትን የሚጋግር፣ ክፋትን የሚያቦካ ከሆነ ክፋት ራሱ ይወርሰዋል፣ ይውጠዋል። በመልካም መንገድ የሚቃኝ መሆን እንዲችል ሰው የሚያከብር ራሱን የሚያከብር በመከባበር ውስጥ አብሮ በሰላም መኖርን የሚመኝ መሆን አለበት። የመጨረሻው የህይወት ዘመን ተማሪ መሆን አለበት። በየቀኑ መማር አለባችሁ።
ከሌላ ሰው አይደለም፣ ከራሳችሁ ስራ። ከአምናው ስንዴ ዘንድሮ ስንዴ ስትሰሩ መማር አለባችሁ። ከእያንዳንዱ ፕሮጀክት፣ ከእያንዳንዱ መድረክ፣ ከእያንዳንዱ መጽሐፍ በየቀኑ መማር ካልቻልን እንቆማለን። የሐሳብ ድርቀት ደግሞ ውሎ አድሮ ፍርክስክሳችን ያወጣናል። ሐሳብ እንዲደረጅ እንዲጠራ ከፈለጋችሁ በየቀኑ መማር፣ በየቀኑ ራስን እያሳደጉ መሄድ ይፈልጋል። ስብራት ለመጠገን በቀለለ መንገድ 4 C፣ በአራት C የሚገለጹ ሐሳቦችን ማሟላት ይፈልጋል። የመጀመሪያው C consensus ነው፣ የሐሳብ መናበብ፣ መግባባት። ሁለተኛው commitment ነው፣ ትጋት። ሶስተኛው challenge ነው። አራተኛው continuity ነው። Consensus ማን ላይ፣ commitment ምን ላይ የሚለውን አንድ በአንድ ለማየት እንሞክራለን። Consensus ስንል consensus of ideas ማለት ነው። በ ideas ላይ መግባባት መቻል ማለት ነው። የሐሳብ ጥራት፣ የተለወጠ የፖለቲካ ምልከታ፣ የተለወጠ የፖለቲካ ሙግት፣ ሙግቱ ራሱ መለየት አለበት። ለምሳሌ ሰላም ሐሳብ መስጠት ያለበት ሰው በራሱ ወረዳ የተሟላ ሰላም ያመጣ ሰው ብቻ ነው። በራሴ ወረዳ ኮሽ የሚል ነገር የለም፣ ሰላም አምጥቻለሁ፣ በአንተ ወረዳስ እንጂ የራስን ሰላም ሳትጠብቅ እዚህ መጥተህ ሰላም የለም የምትለው ማንን ነው? ሰላማችሁን ልማታችሁን ማምጣት። የ idea ችግር ካለ እነጋገራለን በወል። ከተግባባን በኋላ መተግበር ግን የእያንዳንዱ የስራ ኃላፊ ስራ ነው የሚሆነው። የጋራ ዓላማና ግብ ካስቀመጥን በኋላ፣ የጠራ clear ልኬት ያለው ሐሳብ ካስቀመጥን በኋላ በተግባር መግለጥ የሁሉ ሰው ሐሳብ ይሆናል፣ የሁሉ ሰው ስራ ይሆናል። ለምንድን ነው በሐሳብ ላይ የተመሰረተ፣ መግባባት ላይ የተመሰረተ ትልም ይሳካል የምንለው? በወንዝ ላይ የሚጣል ቅጠል አንዴ ወራጁ፣ አንዴ ግንዱ፣ አንዴ ቅጠሉ፣ አንዴ ጎርፉ፣ አንዴ እንጨቱ ያወዛውዘዋል ወደ ፈለገበት። የፖለቲካ ፓርቲ እንደሱ አይደለም። የሆነ incident በሰማ ቁጥር ስለዛ የሚያወራ ሳይሆን እየቀዘፈ የሚሄድ ሰው ማለት ነው። መቅዘፍ challenge አለው፣ ፈተና አለው። መነሻውን ያውቃል፣ መድረሻውን ያውቃል፣ በዛ ይጓዛል። ዝም ብለን ጠላቶቻችን አንዳንድ አጀንዳ በፈጠሩ ቁጥር ያንን ጉዳይ እያወራን እንድንኖር የምንፈልግ ከሆነ የሰው ከበሮ የምንደልቅ ነን ማለት ነው። የኛ አጀንዳ እሱ አይደለም። የኛ አጀንዳ ወደ ብልጽግና መሄድ ነው። ለሱ ደግሞ እንቀዝፋለን። ፈተና አለ አለ፣ በተቋም እየመከትን እንቀጥላለን እንጂ ጉዟችንን አቋርጠን አቁመን በሰዎች ወጥመድ ተይዘን ስለዛ እያወራን እየዘመርን አንውልም። እንደዚህ አይነት ፍላጎት ያላቸው በጣም ሰፊ ሰዎች አሉ። ይሄ ብልጽግና አካሄድ አይደለም። በ incident አንያዝም። በተቋም እንፈተዋለን፣ እንጋፈጠዋለን፣ እንፈተዋለን፣ እናልፈዋለን እንጂ ስለሱ እየዘመርን ዋና ዋና የብልጽግና ጉዟችን በሚያደናቅፉ ጉዳዮች ላይ አንያዝም። እንደዛ አይነት ፍላጎት ያላችሁ ሰዎች ካላችሁ አጀንዳችን እሱ አይደለም። Inflation ከሆነ ስራ፣ ሰላም ከሆነ አምጣ። በ principle በህግ issue የለብንም። Issue ካለብን እነጋገራለን። እንዳልሰራ የከለከለ ህግ ካለ እሱ እናስተካክላለን። በዛ አግባብ ነው የምንቀጥለው እንጂ የሆነ ሰው አጀንዳ በፈጠረ ቁጥር በሱ እየተያዝን በወንዝ እንደተጣለች ቅጠል አንወዛወዝም። እሱ የኛ ዓላማ አይደለም። ጊዜ የለንም። እኛ እንደዚህ ለመወዛወዝ ጊዜ የለንም። በጣም በፍጥነት ፍላጎቶቻችንን ማሳካት፣ አቧራ ማራገፍ፣ አሻራ ማስቀመጥ፣ ለትውልድ መሰረት ጥሎ ማለፍ ነው የምንፈልገው። በዛ አግባብ idea ላይ መግባባት ያስፈልጋል። አልተግባባንም በ idea ዎቻችን ላይ። ብንግባባ አብዛኛው ችግር መከራ አይሆንም። ምንድነው ልንግባባባቸው የሚገቡ point ኦች ካሉ ጥቂቶቹን ብቻ እናንሳ። ጥቂቶቹን። እነዚህንም ለማስታወሻ እንዲመቻችሁ በአምስት C ያዟቸው። አምስት C ላይ ከተግባባን consensus of idea የተሟላ ይሆናል። የመጀመሪያው consensus፣ ብሔራዊ መግባባት ምን ማለት ነው? በአዳማና በናዝሬት ስያሜ ላይ የሚጣላ ሀገር እንዴት ይለማል? በከተማ ስያሜ የሚጨቃጨቅ፣ በብሔር ስያሜ የሚጨቃጨቅ፣ በሆነ አስተዳደር ክልል የሚጨቃጨቅ ማህበረሰብ ባንዲራ ብቻ አይደለም፣ በጣም ብዙ ነገር ነው የሚያለያየው። እነዚህን ጉዳይ ተወያይቶ መልክ ማበጀት ይፈልጋል። በማያስፈልግ ጊዜና ሁኔታ energy ያችን እንዳናጠፋ ማለት ነው። ሁለተኛው የትብብር ዲሞክራሲ፣ consent and concession። ምን አይነት ዲሞክራሲዎች አሉ እናያቸዋለን። ሶስተኛው ብቁና በላጭ ተቋማት፣ capable and competitive የሆኑ ተቋማት መፍጠር። አራተኛው ተራማጅ የገበያ ኢኮኖሚ፣ ካፒታሊዝም ግን progressive entrepreneurial የሆነ፣ የራሱን ስብራት፣ የገበያ ስብራት፣ የ system ስብራት በወግ የለየ፣ ያን አስማምቶ የሚጓዝ። አምስተኛ ትብብርና አጋርነት ላይ የሚዛን ችግር የሌለበት፣ ትብብርን ያስቀደመ፣ cooperation before competition፣ በተለይ ዲፕሎማሲ ላይ ማለት ነው። በእነዚህ ጉዳዮች ነው ስምምነት የሚያስፈልገው። ብሔራዊ መግባባት ገባ ብለን ማየት ካስፈለገ አንደኛው ብሔራዊ ትርክት ላይ ነው። የጋራ ሀገር፣ የጋራ እውነት፣ የጋራ ርዕይ፣ ሙሉ እይታና ተባብሮ ኑሮ ላይ በትብብር መኖር፣ ሳንደፋፈቅ ሳንጠፋፋ መኖር። ብሔራዊ ምክክር በቁልፍ ጉዳዮች ቁልፍ ለይተን፣ point ለይተን፣ አጀንዳ ለይተን ተወያይተን በአብዛኛው ሀሳብ ተገዝተን ተስማምተን መሄድ። እሴት ወንድማማችነት፣ አንዱ ብሔር ለአንዱ፣ አንዱ እምነት ለሌላው ጠላት ሳይሆን በወንድማማችነት ስሜት እንዲጓዝ መግባባት ያስፈልጋል። አራተኛው አሰባሳቢ ፖለቲካ ነው። የፖለቲካ ጉዟችን የሚያሰባስብ፣ በሆነ በሆነ criteria የማይነጣጥል መሆን አለበት። ልክ አጋርና ወገን እንደሚባለው ማለት ነው። በዚህ ጉዳይ consensus ያስፈልጋል፣ መግባባት ያስፈልጋል። ሁለተኛ የትብብር ዲሞክራሲ፣ ዋልታ ረገጥ እሳቤ ባለበት concede የማናረግ ከሆነ፣ ይገባናል ብለን የምናስበውን ነገር እንኳን መተው ካልቻልን አይሆንም። የትብብር ዲሞክራሲ consent ይፈልጋል። የትብብር ዲሞክራሲ concession ላይ የቆመ ነው። በሆነ ልኬት የምትካፈል ከሆነ አይመጣም። የመግባባት ዴሞክራሲ ስንል በእኛ ሁኔታ ያስፈልጋል ስንል አንደኛ ታላቅ ቅንጅት demand ያደርጋል። የቡድኖች መብትን አያራክስም፣ አይተውም። ተመጣጣኝ ውክልና ይሰጣል። አፍርሶ መገንባት አያስፈልግም ብለናል። በሚጎለን ነገር ትብብር ያስፈልገናል ብለናል። በውድድርና ትብብር ሚዛን ብለናል። ህብረ ብሔራዊ አንድነትን ለማምጣት አካታችነትና አሳታፊነት በውክልናም ጭምር ካልተረጋገጠ በስተቀረ በአብላጫ ድምፅ እሳቤ አይሳካም። መወከል አለባቸው፣ በሴትም በትናንሽ ቁጥርም በፈለገው መንገድ ማለት ነው። ይሄ ሲሆን ግለሰባዊ አስተሳሰብ፣ ተቋማዊ አሰራር፣ ማህበረሰባዊ ባህል ግንባታን ያመጣል። በግል attitude ይቀየራል። በተቋም አሰራር ይቀለጥፋል። እንደ ማህበረሰብ ደግሞ ባህል ይቀየራል። ምንድነው ባህሉ? አቃፊነት፣ ወንድማማችነት፣ ሰውን በቁጥሩና በ size ኡ ሳይሆን በስብዕናው ቢሳተፍ ቢቀላቀል ብሎ ማሰብን ያመጣል። ይህን ካደረግን በኋላ ቀጥሎ ሊረጋገጥ የሚገባው ነገር ተቋም ነው። ብቁና በላጭ capable እና competitive institution መፍጠር ነው። Artificial intelligence ስንል በአፍሪካ ሊወዳደር የሚችል፣ መከላከያ ስንል ሊወዳደር የሚችል፣ ቴሌኮሙኒኬሽን ስንል ሊወዳደር የሚችል፣ ተቋሞቻችን በውድድር ውስጥ ራሳቸውን በሆነ ሰልፍ ማግኘት የሚችሉ እንዲሆኑ ማዘጋጀት ያስፈልጋል። ይህ እንዲሆን አንደኛ patrimonialism መቅረት አለበት። በዘር፣ በሰፈር፣ በእምነት መሰባሰብ፣ ተቋማዊ ችኮነት። ተቋማዊ ችኮነት ማለት መጋረጃ አልቀይርም፣ ምንጣፍ አልቀይርም፣ እንትን አልቀይርም፣ መቀየር ምን ትርጉም አለው? ቀለም ምን ያደርጋል? ብልጭልጭ ነው፣ አበባ ነው። ምንም እኮ ነው። የወደቀ ወረቀት የማያነሳ ሰው ሁሉ እኮ የሚተቸው። አንድ ገጽ ጽፎ የማያበረክት ሁሉ የ ergonomics እና aesthetic thought ሲመጣ ሊያራክስ ይፈልጋል። ስትሄድ ግን ባዶ ነው። ምንም ወንበሩን ዞር አያደርገውም።
የሰጠኸው ወንበር ላይ ተቀምጦ ነው የሚያናንቀው። Capable ተቋም መፍጠር የሪፎርም ዝለትን መሻገር መቻል ነው። ሁልጊዜ በአዳዲስ ነገር ውስጥ ተቋምን እያበሰሉ እያዳበሩ መሄድ ይፈልጋል። ይህን ካደረግን በኋላ ተቋሙ ነፃ፣ ገለልተኛ፣ ብቁ፣ የማስፈጸም ብቃት ያለው ካልሆነ ዋጋ የለውም። ከኛ ጋር የሚሄድ ተቋም መሆን የለበትም። የምንገነባው ተቋም ለሀገር foundation ሆኖ የሚቀጥል መሆን አለበት። ያ ሲሆን ጠንካራ ሀገረ መንግስት ይገነባል። ዘላቂ የዴሞክራሲ ስርዓት መገንባት ያስችለናል። ተቋም ላይ በ aesthetic፣ በሰው፣ በስልጠና ትኩረት ተደርጎ የሚሰራበት ዋናው ምክንያት box ኡን ብቻ ሰርተን ሰውን ካልሰራን የማድረግ አቅሙ ሙሉ ስለማይሆን። መከላከያ ትልቅ ተቋም ነው። በየጊዜው ስልጠና አለው። እንደዚሁ ለምን በአስተሳሰብ ዘመናዊነት፣ ቴክኖሎጂ የበቃ ነገር እያዘ ሲሄድ የማድረግ አቅሙ በዛው ልክ እያደገ ይሄዳል። ከኢኮኖሚ አንጻር ተራማጅ የገበያ ኢኮኖሚ፣ ጠንካራ ተዋንያን ያሉት፣ የሚያሳትፍ፣ የሚያቀናጅ፣ የሚያስተሳስር፣ በሆነ እሳቤ ያልታጠረ መሆን አለበት። ገበያ ፍላጎትና አቅርቦትን ማስተካከል ላይ የሚሰራ ነው። በፍላጎትና አቅርቦት መካከል ያለን ቀጭን ገመድ እየፈለገ የሚያስተሳስር ነው። እዚህ ውስጥ የግልና የመንግስት ትብብር በጣም በጣም ወሳኝ ነው። በመንግስት ብቻ ወይም በግል ብቻ የሚከወን ነገር የለም። ጠንካራ ስርዓት ያስፈልጋል። ያ ደግሞ የተዋንያንን ቅንጅት ለማምጣት፣ በእነሱ መካከል መስተጋብር ለመፍጠር ስለሚያግዝ፣ ከተናጥላዊ እይታ ወደ ሙሉ እይታ፣ ከነጠላ ተዋንያን ወደ ብዝሃ ተዋንያን፣ ከነጠላ ዘርፍ ወደ ብዝሃ ዘርፍ፣ static ከሆነው እውቀት መር ወደ ሆነው የኢኮኖሚ ስርዓት መሸጋገር ያስፈልጋል። ይሄ ተራማጅ የካፒታሊዝም ስርዓት entrepreneurial በሆነ መንገድ ከመራነው፣ ትብብርን ካረጋገጥን ወዲያው ተጠቃሚነት በየደረጃው እየታየ ይሄዳል። በትብብር ውስጥ cooperation before competition ያልነው primary ለዲፕሎማሲ ነው። ዲፕሎማሲ ላይ ቅድሚያ ለጎረቤት ያልነው፣ በትብብር ያልነው፣ በሰላም ያልነው መርሃችን ነው። ምክንያቱም ህልውናዊ ቁርኝት አለን። በእኛና በሶማሌ፣ በእኛና በጅቡቲ፣ በእኛና በኤርትራ መካከል ከብዙዎች የተሻለ የህልውና ቁርኝቶች አሉ። ይሄ ቁርኝት አዳጊና ተሻጋሪ ክሱትነትን ለማረጋገጥ ያግዛል። እኛ ብንሰባሰብ ቅድም ካልኩት ከተረጂነት ሰብሰብ ቢል የሚረዳ ሊሆን ይችላል። ይሄ ሁሉም ሀብት አለው፣ ተበተነ። የሰው ኃይሉ ተበተነ፣ natural resource ተበተነ፣ political ና ሀብቱን ተበተነ። ሰብሰብ ቢል ተረጂ ሳይሆን ረጂ ይሆናል። ከተረጂነት ወደ ረጂነት ሊከሰት ይችላል። ለዚህ ትብብር በእጅጉ ያስፈልጋል። የምንከተለው የዲፕሎማሲ ጉዟችን ክብርንና ጥቅምን ማስከበር ላይ ያተኮረ ነው። የራስን አቅም ማሳደግ፣ ቅድሚያ ለጎረቤት መስጠት፣ ራዕይ ተኮር መሆን። እስካሁን ድረስ ኢትዮጵያ በ diplomatic ጉዞዋ shy ታደርጋለች። ቅድም እንዳነሳሁላችሁ ብዙ bold ሆና ወደዛ ተሻግራ demand አታደርግም። አብዛኛው ጥያቄ ወደዚህ ነው። የእኛኑ ምርጫ፣ የእኛኑ ውሃ፣ የእኛኑ ምናምን ነው እንጂ አንሻገርም። ያ አደገኛ ነው። በጣም offensive ለመሆን ሳይሆን አደገኛ የድርድር መስኩን በጣም በጠበበ መስክ ላይ ያደርገዋል። ይሄን ለመቀየር ግን የፖሊሲ clarity ብቻውን በቂ አይደለም። ገርና ጠጣር ኃይል መገንባት ይፈልጋል። ጠጣር ኃይሉ ብቻውን ሳይሆን ደግሞ በ Pan African thought፣ በመደመር እሳቤ፣ በ soft power ኡም ቢሆን የመደመጥ የመከበር አቅማችን እያደገ እንደመጣ፣ ተፈላጊነታችን እንደጨመረ ይታወቃል። ይሄን መደመጥ ያመጣው የገርና ጠጣር ኃይል እያደገ መሄድ ነው። ወደ ሶማሊላንድ ልምጣና መጀመሪያ የባህር ወደብ ያስፈልገናል ስንል ከአሰብ ጋር ሊዋጉ ነው፣ ከኤርትራ ጋር ሊዋጉ ነው የሚል በጣም ሰፊ ዘመቻ ነበር።
አሁን ደግሞ ከሶማሌላንድ ጋር ሲሆን ከአሰብ አለመዋጋታችሁ እሰየው አይደለም። ይሄም ራሱ አጀንዳ ሆኖ ነው የቀጠለው ጦርነቱ። ሶማሊያ ከማንም በላይ የኢትዮጵያ ወንድም ዘመድ ጎረቤት ናት። ከማንም በላይ ባለፉት 10 ዓመታት በሺህ የሚቆጠሩ ኢትዮጵያውያን ሶማሊያ ውስጥ የሶማሊያን ሰላም ለማስከበር የህይወት ዋጋ ከፍለዋል። በሺህ የሚቆጠሩ። ማንም ሀገር በዓለም ላይ ኢትዮጵያ የከፈለችውን ያክል የከፈለ የለም። ኢትዮጵያ ከሶማሊያ መንግስትና ሕዝብ ጋር የመጣላት የመዋጋት ፍጹም ፍላጎት የላትም። አንደኛ በሶማሊያ አንድነት ይሄ የሚታማ መንግስት አይደለም። ለመጀመሪያ ጊዜ በኢትዮጵያ ታሪክ ሶማሊያኖች አንድ እንዲሆኑ በንግግር ሳይሆን በተግባር የሰራ መንግስት ነው። ለምሳሌ ቀድሞ የሶማሊያ ፕሬዝዳንት ፎርማጆ ፕሬዝዳንት እያሉ እሳቸውንና የሶማሊላንድ ፕሬዝዳንት ቢሂን ኢትዮጵያ ለማገናኘት፣ ጅቡቲ ለማገናኘት ሙከራ አድርገናል። አገናኝተን ተወያይተናል። አንድ እንዲሆኑ ከልባችን ስለምንፈልገው ማለት ነው። ኬንያና ሶማሊያ በድንበር ጉዳይ ሲጣሉ ዓለም ሲንጫጫ ፕሬዝዳንት ፎርማጆን ኬንያ ወስደን ከወንድማቸው ከፕሬዝዳንት ኡሁሩ ጋር እንዲነጋገሩ ጥረት አድርገናል። ለምን? የነሱ ሰላም የኛ ሰላም ስለሆነ። እኛ ለዓለም ሕዝብ የቀይ ባህር access ጥያቄያችን legitimate መሆኑን አሳይተናል። ዓለም በሙሉ ይገባቸዋል እኮ ግን ግን ነው የሚለው። የኛ ፍላጎት ባህርን access ማድረግ ብቻ ነው። ያለው attitude ከኢትዮጵያ ስንዴ፣ ከኢትዮጵያ ጤፍ፣ ከኢትዮጵያ ሰው፣ የኢትዮጵያ ወታደር ችግር የለም። ለኢትዮጵያ መስጠት ነው ነውሩ። ዲፕሎማሲያችን እንደዛ ነው። ያፈረ የተደበቀ ዲፕሎማሲ ነው። አሁን መልኩ እየቀየረ ነው። ይሄ አጀንዳ አየር ላይ ከወጣ በኋላ አሁንም ብስለትና ጥበብ በተሞላበት መንገድ መምራት ይፈልጋል። የውጊያ ፍላጎት ከጅምሩ ስላልነበረን ውጊያን life style ማድረግ አንፈልግም። ንግግር እናስቀድማለን እና በእኛና ሶማሊያ መካከል ችግር ይፈጠራል ብዬ ባላስብም በህዝቦች መካከል ጥላቻ እንዳይፈጠር፣ ቁርሾ እንዳይፈጠር በተረጋጋና በሰከነ መንገድ መምራት ይጠይቃል። ሶስተኛው commitment ነው። Commitment ኡ ለ implementation ነው። ሀሳብ አለ፣ ፍላጎት አለ፣ መሻት አለ፣ ግን implementation ኑ ትጋት ይፈልጋል። የተጠገነ ስብራት ውጤት ሊታይ የሚችለው extraordinary የሆነ ጥረት፣ ትስስር፣ ድካም ካለ ብቻ ነው። እኛ ባሉት ህልሞች ላይ realize ያደረግናቸው ነገሮች አሉ። ለምሳሌ ስንዴ የዛሬ 5 ዓመት ህልም ቅዠት ነበረ። አሁን ቅድም እንዳነሳሁት በቂ ስንዴ እያመረትን ነው። ይቀጥላል፣ የበለጠ እያደገ ይሄዳል። በ Green Legacy፣ በሌማት፣ በፕሮጀክቶች በጣም በብዙ ጉዳይ commitment ኦቻችን realization በትንሹም ቢሆን እንዲታይ እያደረገ ነው። ይሄ ግን በ8 ሰዓት ስራ ብልጽግናን መከናወንን ማረጋገጥ አይቻልም። የሆነ ቦታ ውጤት ካየን ለምሳሌ አዲስ አበባ ውጤት አለ፣ የሚጨበጥ ውጤት አለ የሚታይ። ይሄ ውጤት የመጣው አዲስ አበባ ላይ ያሉ ሰዎች ሀሳቡን በተሟላም ባይሆን ገዝተው በከፍተኛ ትጋት ስለሰሩ ነው። ዝም ብሎ በነፃ የሚሳካ ነገር የለም። በትጋት ነው። ስንዴ ከተሳካ በትጋት ነው። ሩዝ ከተሳካ በትጋት ነው። ለምሳሌ ዘንድሮ ኦሮሚያ እስካሁን ያለው የሻይ ልማት ኢትዮጵያ ውስጥ 3000 4000 ሄክታር አይበልጥም በሄክታር ደረጃ። እሱን ሁለት ሶስት እጥፍ አሳድጋለሁ ብሎ ስራ ጀምሯል። የሻይ ልማትን እንኳን በእጥፍ ማሳደግ ቀርቶ 10 20% ማሳደግ የዘር ዝግጅት ይፈልጋል፣ ማህበረሰብ ማሳመን ይፈልጋል፣ ቦታ መለየት ይፈልጋል፣ መትከል ይፈልጋል፣ መንከባከብ ይፈልጋል። ዝም ብሎ በነፃ አይመጣም። መድከም ይፈልጋል። ኦሮሚያ ከደከመ ሻይን ያሳካል፣ ልክ ቡና እንዳሳካው ስንዴ እንዳሳካው። ካልደከመስ አይሳካም። በድካም ብቻ ሳይሆን ሀሳብ በመግዛት ጭምር ነው የሚሆነው። በ8 ሰዓት ጥረት እንለወጣለን ብላችሁ አታስቡ። ካልተጋን በስተቀረ፣ extra ድካም ከሌለ በስተቀረ ውጤት አይመጣም።
ይሄ ማለት extra ትጋትና ውጤት አለ ማለት ድካም የሚባል ነገር የለም ማለት አይደለም። እንደዛ እንዳትሸወዱ። አዲስ አበባ ገና በጣም ብዙ ስራ ይጠበቅበታል። ኦሮሚያ ገና በጣም ብዙ ስራ ይጠበቅበታል። አማራ ክልል በጣም ብዙ ጥረት ይጠበቅበታል። ባህር ዳር ላይ ያየናትን ትናንሽ ነገር ማየት አለብን። ክልሉ ላይ ትጋት ይፈልጋል እና ካልተጋህ ካልደከምክ በስተቀረ እንዲሁ ዝም ብሎ በቃ እኔ እኮ ምናምን ብሎ አይሆንም። ለዚህ ነው አሁን ለውጥ የሚታየው። ሁሉም ሚኒስትሪ እኩል አይደለም። የሚተጉ ሰዎች ያሉበት ውጤቱ በዛው ልክ ሻል ያለ ነው። እንዲሁ እየገመገሙ የሚኖሩ ሰዎች ደግሞ እዛው ናቸው፣ እዛው ናቸው። እና extra ትጋት ካልጨመርን በስተቀረ ብልጽግና ማረጋገጥ አይቻልም። Challenge የምንሰራቸው ስራዎች በአንዳንድ ልብስ ላይ የሚጻፉ ጥልፍልፍ ነገሮች፣ የሆነ ስም ቲሸርታችን ላይ ካለ ከዚህ side በደንብ ጥርት ብሎ ይነበባል ጽሁፉ። ብትገለብጡት ግን የብዙ ውትፍትፍ ክሮች ውጤት አለ። በዚህ side ያለው ልክ እንደዚህኛው ግልጥ ያለ አይደለም፣ የተጠላለፈ ነው፣ ግልጽ አይደለም፣ አይታይም። ማንኛውም ውጤት አሁን አድዋ የሚባለው ውጤት ከኋላ በጣም በርካታ challenge ኦች አሉት። ያ ሁሉ ታልፎ ተቀብቶ አምሮ ዛሬ የምናየው ማለት ነው። የትግበራ ተግዳሮቶቻችንን እየለየን በየቀኑ እየታገልን እየፈታን መሄድ ካልቻልን በስተቀረ አሁን ባለው ዓለም ያለው ፈተና በጣም እየሰፋ ነው ያለው። ስብራት ለመጠገን፣ የተለወጠ ዓለም ለመፍጠር፣ ሀብትና የተሻለ የኑሮ ዘዬ ለመፍጠር፣ በምናባችን ልክ ሀገራችን ለመስራት ትጋት ከፍተኛውን ቦታ ይይዛል። በጣም extra ልፋት ይጠበቅብናል። ያን ካደረግን ብቻ ነው ወደ ውጤት የምንሄደው። እየተጋን የምንሰርቅ ከሆነ ጊዜም ይሁን ገንዘብ፣ እየተጋን የምንሰንፍ ከሆነ አይሆንም፣ አይሆንም። Extra ትጋት ለምን አሁን ያለንበት ዘመን ብዙ challenge ኦች ያወሳሰበ ነው። ከዘመነ ስር እስከ ዘመነ ትስስር ያልነው ከግብርና አብዮት እስከ አራተኛው ትውልድ የ artificial intelligence አብዮት ማለት ነው። Fourth generation industrial revolution የሚባለው AI ነው እንደምታውቁት። የግብርና አብዮት የሰው ልጅ ስርን ተከትሎ ፍሬን ተከትሎ ዝም ብሎ እየተጓዘ እየለቀመ እየገደለ ከመብላት አንድ አካባቢ መስፈር አለማመደ። ይሄ በጣም ረዥም ዓመት የወሰደ ነው። መጀመሪያ አንድ አካባቢ ያረሰ በቂ ነበር መሬቱ። በኋላ ሽሚያ መጣ። አንዳንዱ 10 ሄክታር፣ አንዳንዱ 5 ሄክታር ያለ ማለት ግድያ፣ ግጭት፣ መንደር መንደር ደግሞ ሲሰራ የኔ ሰፈር ያንተ ሰፈር እያለ አሁን ያለውን ቅርጽ የፈጠረው የመጀመሪያው የግብርና አብዮት ነው። ሁለተኛው አብዮት steam power እየመጡ ሲሄዱ mechanization መጣ። ሁለተኛው ኢንዱስትሪ በግብርና ጊዜ በጦር የሚገዳደለው፣ በክላሽ የሚገዳደለው በሁለተኛው revolution ጊዜ ክላሽ አይደለም፣ ከመድፍ ርቀት ተባለ። ታንክ አለ፣ መድፍ አለ። የምትገዳደለውም በርቀት ነው። ገዳይህን ሳታየው ይገልሃል። በሶስተኛው አብዮት electronics power ሲጀመር፣ mass production ሲጀመር ከመድፍ ርቀት ቤት ተቀምጠህ ወደ መበርበር ተቀየረ። Fourth generation ደግሞ በጣም digital revolution ኑ ሌላ ባህሪ ያለው፣ እያንዳንዱ evolution አዲስ challenge ስለሚያመጣ በዘመነ ስር እሳቤ ዘመነ ትስስርን መምራት አይቻልም። የራሱ challenge የራሱ opportunity ስላሉት በራሱ ልክ መገንዘብ ያስፈልጋል። የመረብ ዘመን ስንል ለምሳሌ የዛሬ 20 ዓመት ተሰብስበን እንደዚህ ከሆነ ጊዜ በኋላ ቪዲዮ ከ wire ውጪ፣ ከሽቦ ውጪ በ wireless በ video communication ማድረግ ይጀመራል ብሎ አንድ ሰው ቢያወራ ታምናላችሁ? በኮምፒውተር ይገባናል ተሳስሮ በፋይበር በምናምን፣ በሞባይል ስልክ ግን የቪዲዮ exchange ማድረግ የዛሬ 20 ዓመት ማሰብ አይቻልም። Because መጀመሪያ voice ነበር። Voice over IP ሲጀመር text ራሱ ብርቅ ነበር። እያለ እያለ ነው ያደገው። ቪዲዮን የመሰለ ነገር በትንሽዬ ስልክ እዚህና አሜሪካ መተያየት ቀላል ነገር ተደርጎ አይወሰድም። Revolution አሁን ተለማምደነዋል፣ ረስተነዋል፣ ግን ችግር ነበር። አዲስ ዓለም አዲስ ጦርነት ነው። የመረጃ ጥቃት፣ ግራጫ ጦርነት፣ የተሸረሸረ ሉዓላዊነት፣ ርቀት የማይገድበው ከውስጥና ከውጭ የተሳሰረ፣ እንደ ድሮ መጥቶ አንተን face to face መግደል አይጠበቅበትም። በ artillery distance፣ በ mechanization distance ውስጥ አንተን ማጥቃት አይጠበቅበትም። Knowledge economy ነው። በ information warfare ያጠቃሃል። በርቀት አይገደብም። ሲበረብርህም አታቅም። እና አዲሱ የጦርነት ስልት ማሰብ መገመት በማትችለው መልኩ እየሄደ የሚያውክ ነው፣ የሚያውክ ነው። ወደ ኋላ ተመልሶ በጣም በጣም በርካታ issues በውስጡ አሉበት። አዲስ ዓለም፣ አዲስ ፖለቲካ፣ ያልተማከለ፣ ያልተዛመደ፣ ያልተረጋጋ። የተማከለ ነገር የለም። ሁሉ ነገር ውጥርጥርጥርጥር ያለ ነው። ፖለቲካ እንደ ቲያትር ነው። ጽሁፉ ላይ እንዳለው ፊልም edit ተደርጎ ካስፈለገም ድጋሚ ተሰርቶ ድምፅ ተስተካክሎ color ተስተካክሎ ጽድት ያለው ነገር ይታያል። ቲያትር እንደዛ አይደለም። አንዴ stage ላይ ወጥተህ ካበላሸህ አበላሸህ፣ ከወደክም ወደክ ነው። Cut የሚባል ነገር የለም። አሁን ያለው ፖለቲካ እንደዛ ነው። ሁሉ ይታያል። መደበቅ አይቻልም፣ ማቆየት አይቻልም። በዚያ ምክንያት ፈተናውን አክብዶታል። አክራሪነት አዲሱ ተለምዶ ነው። በማንኛውም ጉዳይ አክራሪ መሆን፣ ሐሰት እንደ መሳሪያ መጠቀም፣ ስሜት እንደ ማሰሪያ መጠቀም፣ አድማሱ ያነሰ ትስስር፣ ከሰፈር ያላለፈ ተሻግሮ የማይተሳሰር፣ የሰው ቋንቋ፣ የሰው ባህል፣ የሰው መንደር ለማወቅ የማይጥር። አብዛኛው የዚህ ዘመን ሰው በሞባይሉ እዚህ ሆኖ አሜሪካን፣ ራሻን የሆነ ሀገር ያያል እንጂ ከሱ ቤት ጎረቤት ስላለው ነገር አያውቅም። አካባቢውን ማየት ማሰስ እምብዛም አይፈልግም። ይሄ አዲስ ዓለም አዲስ የፖለቲካ ስሪት ነው። አደጋዎቹ አንደኛውና ከባዱ አደጋ አፈግፋጊነት backsliding ነው። በተቋም backsliding፣ በፕሮጀክት፣ በ thought እነዚህ የነበረውን የሚያፈርስ ስለሆነ backslide ካደረጉ በጣም በከፍተኛ ደረጃ ለዘመናት የተገነቡ የሀገረ መንግስት መሰረቶች ያጠፋል። አንድ ቅቡልነት፣ ቅቡልነት ሲጠፋ የመንግስትና የህዝብ ግንኙነት ይበላሻል። ሁለተኛ ሉዓላዊነት፣ ሶስተኛ የኃይል ማዕከላዊነት ይጠፋል። የኃይል ማዕከላዊነት ሉዓላዊነትና ቅቡልነት ከሌለ ይናዳል ማለት ነው። ዲሞክራሲ ይቀለበሳል። ተመልሰን ጥያቄ ውስጥ ተመልሰን ጭቆና ውስጥ እንገባለን። Continuity የሚያስፈልገው ስላልጎደለ ሳይሆን የጎደለ እየሞላ ለመሄድ ስለሚያስችል፣ በተለይም የሀሳብ ጥራት ካለ። ውስብስብ ነው። የቅቡልነት ችግር አለ፣ ምርታማነት ችግር አለ፣ ዓለም አቀፍ ጫና አለ። አሁን ስንዴ ብናመርት ሩዝ የለም፣ ሩዝ ብናመርት ዶሮ የለም፣ ዶሮ ብናመርት ስጋ የለም። ይቀጥላል። የተመለሰው ይቀላል፣ ጥያቄው ይከብዳል። ያገኘውን ይንቃል፣ ያጣውን በብዙ ይፈልጋል። በዚህ ምክንያት ያለንበት ውስብስብ ችግር በትግበራዎቻችን ላይም ጣጣ አላቸው። ለምሳሌ እኛም ብትወስዱ የትርክት ችግር አለብን። የሚዛናዊ ፖለቲካ አካሄድ ችግር አለብን። የዲሞክራሲያዊ ስርዓት ግንባታ ችግር አለብን። በዚህ ምክንያት ስዕል ላይ እንደምታዩት የብልጽግና ሚና በዚህኛው ጫፍ ቆሞ balance ማድረግ ብቻ ሳይሆን ይሄንን ወጀብ፣ ይሄንን ማዕበል፣ ይሄንን ጩኸት በአንድ እግሩ balance፣ በአንድ እግሩ ደግሞ ሚዛን ጠባቂ ነው። ድርሻችን እዚህ የኛ ሰፈር ብቻ ሳይሆን እዚያም የጎደለውን መሙላት ጭምር ነው።
አራተኛው continuity ነው። ቀጣይነት ከሌለ፣ በተለይ በተለይ መርካት ካለ፣ በቃ ሰራን መልካም ነገር መጣ ብለን የምናስብ ከሆነ ውጤት በእጅጉ ይጎዳል። ለሐሳብና ምናብ ፖለቲካችን ፈተና ከሚሆኑ ጉዳዮች አንዱ እርካታ ነው። እርካታ አደገኛ ነገር ነው። ከግብ ለመድረስ ዘላቂ የማይቀለበስ ውጤት ለማምጣት ሁሌ በእርካታ ያልታሰረ ማንነት መገንባት ይኖርብናል። ብርታት ካለ፣ ቀጣይነት ካለ ተወዳድረን ማሸነፍ እንችላለን። አብረን መኖር እንችላለን። በሌላም አንዋጥም። በመፍጠንና መፍጠር፣ በመፍጠርና መፍጠን መጓዝ ከቻል የፈተናዎች ጥንካሬ ትስስርና ህብረት እየፈጠሩ የለውጥ ፍጥነትና disruptive ፈጠራን መልሶ እያመጣ ውድድርና ፉክክር አስተካክለን ከመራን ሳንዋጥና ሳንጠፋ ለመቀጠል ያግዘናል። አድማስ ተሻጋሪ ትስስር ማለት ከብሔራችን ከእምነታችን ባሻገር ከሌሎች ኃይሎች ጋር መተሳሰር፣ መማር፣ መደጋገፍ መልመድ አለብን። በምናቀው ነገር ብቻ የታጠርን ሳይሆን የማናቀው እውነት፣ የማናቀው ጠቃሚ ሀሳብና ነገር እንዳለ ገብቶን ከክልላችን ባሻገር ካሉ ወንድሞቻችን ጋር በትብብር በምክክር አንዱ ከአንዱ እየተማረ መስራትን መማር ይኖርብናል። መፍጠር መፍጠን አለብን። Entrepreneurial መንግስት ፈተናን ወደ እድል የሚቀይር ማለት ነው። ሽንፈትን በድል የሚደመድም ማለት ነው። የ environmental crisis ባለፉት 20 30 ዓመታት ዓለም ይነጋገርበታል። ኮንፈረንስ በኮንፈረንስ opportunity ነው ብለን Green Legacy አለ። ኮንፈረንሱ አሁንም አለ። በተግባር ግን ስራው ለውጥ እያመጣ ነው። ችግሮች ሲያጋጥሙን አሁንም ችግር ጠልፎ እንዲያስቀረን ሳይሆን ከዚያ ችግር ተምረን አዲስ ነገር ፈጥረን ተመንድገን መውጣት የሚያስችል እድል አድርጎ መጠቀም ያስፈልጋል። ይቻላልም። በጣም ብዙ ፈተናዎች እድል ሆነው ሀገራትን ቀይረዋል። እኛም እየገጠመን ያለውን ፈተና እንደ እድል ወስደን ሰብሰብ ብለን ወደሚቀጥለው layer ለማደግ እንጠቀምበታለን። ሲጠቃለል ሀሳብ ይገዝፋል፣ ሀሳብ ይጠፋል። ሀሳብን የማግዘፍና የማጥፋት ስራ የእያንዳንዱ ግለሰብና ቡድን ዋነኛ ስራ ነው። የጀመርናት ሀሳብ more ጠርታ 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 እኛን፣ ሀገራችንን፣ ፓርቲያችንን፣ ህዝባችንን የምትቀይር እንድትሆን ማግዘፍ አለብን፣ ማስዋብ አለብን ሀሳቦቻችን። የሀሳባችንን ዋጋ የምንተምነው እኛ ነን። ዋጋህን ማወቅ ከፈለክ የምትሄድበትን ቦታ እወቀው። አንድ ልጅ አባቱን አባቴ የሰውነት ልኬ ዋጋዬ ስንት ነው ብሎ ይጠይቀዋል። የአባት አንድ የከበረ ድንጋይ ሰጠውና ምንም ነገር እንዳትናገር ይህንን ድንጋይ ይዘህ ሱቅ ቤት ሄደህ ድንጋዩን አሳየውና ስንት ነው ሲልህ ሁለት ጣት አሳይ ይለዋል። ያን ድንጋይ ይዞ ሱቅ ቤት ሄዶ ዋጋው ስንት ነው ሲለው ሁለት ጣት ሲያሳይ 2 ብር ነው አለው። መልስ ሳይናገር ድንጋዩን ይዞ መጣ። ለአባቱ ነገረው። አልተናገርኩም፣ ሁለት ጣት አሳየሁት፣ 2 ብር አለኝ አለው። በል ይሄንኑ ድንጋይ ይዘህ ወርቅ ቤት ሂድና እንደ ቅድሙ ሳትናገር አስቀምጥላቸው፣ ስንት ነው ካሉ ሁለት ጣት አሳያቸው። ወርቅ ቤት ሄደ፣ አስቀመጠው፣ አገላብጦ አዩት፣ ሁለት ጣት አሳየ፣ አልተናገረም። 2000 ብር ነው አለው። ተገርሞ 2 ብርና 2000 ብር መካከል difference ስላለ ለአባቱ መጥቶ ነገረ። ለሶስተኛ ጊዜ የከበረ ድንጋይ የሚሸጥበት ሱቅ ሂድ አለውና ይሄንኑ ድንጋይ ሳትናገር አሳያለሁ። ሰውየው አገላብጦ አይቶ ከየት አገኘኸው ድንቅ ነው ብሎ እንዲህ ሲለው 200,000 ብር ነው ወይ አለው። ቦታችሁን የምትፈልጉበትን ቦታ ማወቅ አለባችሁ። የእናንተን ልክ በትክክል የማይመዝን ሱቅ ቤት ሄዳችሁ የከበረን ነገር ብታሳዩት ያረክሳል።
ዋጋችሁን በትክክል ማወቅ አለባችሁ። የዚህ ሀገር ብልጽግና፣ የዚህ ሀገር existence የሚረጋገጠው እዚህ ያለን ሰዎች ከተደመርን ነው። አንድ፣ ታሪክን ከምናወራ ታሪክ እንስራ። እኛ ታሪክ ስንሰራ የትናንትናው ታሪክ ተሰናስሎ ያድጋል፣ ያብባል። ሳንሰራ ታሪክ መዘከር ብቻ ከሆነ ግን እየሞተ እየደከመ ይሄዳል። ማስዋብ ማሳደግ አለብን። የነበረውን መልካም ታሪክ ማጥፋት ሳይሆን አዳዲስ መልካም ታሪኮች እየሰሩ ማሳደግ ያስፈልጋል። ማንም ታሪክን መለወጥ ማጥፋት አይችልም። ትናንትና ነው፣ ሆኗል፣ አልፏል። ነገር ግን በአዳዲስ መልካም ነገር ያን more እያጎሉ መሄድ ይቻላል። ሁለተኛ፣ የሚያሻግር ሐሳብ እንያዝና ህዝባችን እናሻግር። ዝም ብለን በማይረባ ሐሳብ ተመልከቱ። በምስራቅ፣ በሰሜን፣ በምዕራብ ያጋጠሙን ችግሮች በደካማ ሐሳቦች ውልደት ምክንያት ህዝባችን ምን ያክል እንደተሰቃየ አስቡት። እኔ እችላለሁ፣ እኔ ብቃት አለኝ፣ ወታደር እኔ ነኝ፣ ጉልበት እኔ ጋ ነው፣ ልምድ እኔ ጋ ነው ይባልና ይገባል። መጨረሻ ህዝብ ያለቅሳል። ደካማ ነው፣ ህዝብ አያሻግርም። ይሄ ሐሳብ ትስስር ሰላማዊ በሆነ መንገድ ነው መምጣት ያለበት እንጂ በኃይል መሆን የለበትም። መደመርን እንደ እድል እንውሰድ። ኦሮሞ ከአማራ፣ ወላይታ ከሲዳማ፣ አፋር ከሶማሌ መደመር ወደ አዲስ ክሱትነት የሚያሳድግ ጸጋ እንጂ ጥፋት አይደለም። ከልብ አምኖ መተግበር የሚጠይቅ ቢሆንም ለብልጽግና መድከም፣ ለሀገር ለውጥ መድከም፣ ለሀገር መሸጋገር መድከም፣ መሞት መልካም ነገር ነው። ግን ፕሮጀክት ለማፍረስ፣ ባንክ ቤት ለመዝረፍ፣ ፋብሪካ ለማቃጠል መሞት ግን ጥፋት ነው። ምረጥ። ሰው ፋብሪካ ለማቃጠል ይሞታል ተደራጅቶ። ፋብሪካ ለመስራት መሞት ፋብሪካ ለማቃጠል ከመሞት ይሻላል። ምርጫው በተሻለ ሐሳብ ራስን በሙሉነት ሰጥቶ መትጋትና አለመትጋት ላይ ነው። ሐሳብን መግዛት፣ ለሐሳብ መገዛት፣ በሐሳብ መግዛት እንለማመድ። መልካም ሐሳብ እንግዛ፣ በመልካም ሐሳብ እንገዛ፣ በመልካም ሐሳብ እንግዛ እንጂ ከሐሳብ ውጪ በድርቀት በተለየ መንገድ ልናሳካ የምንፈልገው መንገድ ጥፋት ያመጣብናል። ይቻላል ወይ ብልጽግና ይሄ የሚወራውን መልካም መልካም ነገር ማሳካት ይችላል ወይ? የመጨረሻው ሐሳብ ይችላል ወይ? አዎ ይችላል። እንዴት? 5 ዓመት ኢትዮጵያ ፈረሰች፣ ጠፋች፣ አታድግም እየተባለ በየቀኑ የገጠመውን በጦርነትም በሰላምም በልማትም በኮሮናም በጫናም በ Security Council ም resilient ሆኖ ተቋቁሞ መሻገር የቻለ ሀገርና ሕዝብ ስለሆነ አሁን የሚገጥመውን ፈተናም በዚያ አግባብ ተቋቁሞ ማለፍ ይችላል። አንድ ሽማግሌ ምን አሉኝ? አንድ ሴት ባሏ ያስቸግራታል። መከራዋን ታያለች ቤት ውስጥ እና አዋቂ ቤት ትሄዳለች። አዋቂ ቤት ትሄድና ባሌ ያስቸገረኝ መላ ፈልጉልኝ ስትላቸው አዋቂው ከባድ ሰው ናቸው። ችግር የለውም ፈታልሻለሁ። አንበሳ ፈልጊና ከአንበሳ ቅንድብ ላይ አንድ ጸጉር ነቅለሽ አምጪልኝ፣ ያኔ የሚሰራውን ሰርቼ እሰጥሻለሁ ሲሏት ሴትዮዋ ምርር ብሏ ስለነበረ ሰፈር ሄዳ ለአንበሳው በሩቅ አርዳ እየሰጠች ቀስ ብላ አርዳ እያቀበለች እየተጠጋች እየተጠጋች ጊዜ ወስዶባት እያበላች አንበሳውን አለማምዳ አንድ ቀን ነቅላ አዋቂው ጋር ወሰደችላቸው። ይሄ አንበሳ ቅንድብ ነው? አዎ። አንቺ ነቀልሽው? አዎ። እንዴት አድርገሽ? እንደዚህ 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 አለማምጄ። እና አንቺ አንበሳ አለማምደሽ ቅንድብ የነቀልሽ ሴትዮ አሁን ባሌ ማስተካከል አቃተኝ ብለሽ እኔ ጋር ትመጫለሽ፣ ጥፊ ከዚህ ያሏት ይባላል። ያ ሁሉ መከራ አልፈን በትናንሽ መከራ የምንሸነፍ አይደለንም። ቅንድቡ እንደነቀልነው ሁሉ እናስቀጥላለን። አመሰግናለሁ።